ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ካስማ ቁጥር 4 ፕሮግራም በተወዳጁ ሚንበር ቴሌቪዥን ወደ እናንተ መድረሱን እነሆ ቀጥሏል። ዳና ፕሮዳክሽን እና ብራይት ፕሮዳክሽን አሰናድተውት ነው ይህ ፕሮግራም ወደ እናንተ እየደረሰ የሚገኘው። አሁን ደግሞ የእንግዳ ሰዓት ላይ ነው የምንገኘው። እንግዲህ ዛሬ ደግሞ ሁለት እንግዶችን በግራና በቀኝ ጋብዤላችኋለሁ። እንግዲህ በቀኜ ኡስታዝ ሙሐመድ አወል አለ፣ የካስማ የልማትና የበጎ አድራጎት ድርጅት ማናጀር ናቸው። በግራ በኩል ደግሞ እህቴ ረያን አሰፋ ትገኛለች። የዚሁ የካስማ የበጎ ድርጅት ማለት ነው PR ነች፣ ህዝብ ግንኙነት ነች። ሁለቱም ስለ ካስማ ድርጅት የተወሰነ የሚሉን ነገር ይኖራል። በመጀመሪያ እንግዲህ አክብራችሁን እዚህ ድረስ ስለተገኛችሁ እጅግ አድርጌ እያመሰገንኩኝ እንኳን ደህና መጣችሁ እላለሁ። ኡስታዝ
እንኳን ደህና ቆያችሁ።
እንዴት ነው?
እንኳን ደህና ቆይ። አሪፍ አልሐምዱሊላህ።
ጥሩ ነው።
አዎ።
ማሻአላህ። ጾም እንዴት ነው?
አልሐምዱሊላህ አልሐምዱሊላህ።
እስኪ ከእናንተ ጋር ምጥን ቆይታ ነው የምናደርገው። እንግዲህ ከአሁን በፊት በነበሩን ፕሮግራሞች ያው ካስማ ከ TV show አልፎ ወደ ተቋማዊ ይዘቱን ይዞ መጥቷል እያለን እያወራን ነበረ። እንግዲህ በባለፈው ከኡስታዝ ሰዒድ ሂማሊያ ጋር ቆይታ አድርገን ነበር። የባለፈው ፕሮግራም ላይ አንዳንድ ሀሳቦችን አንስተውልናል። ከእናንተ ጋር ደግሞ ካስማ ወደፊት ምንድን ነው ያሰበው? መነሻውስ ምንድን ነው? ለእነዚህ ሀሪማዎች ምንን address ለማድረግ ነው የመጣው? ክፍተቶቹ ምን ላይ ነበሩ? የሚሉትን ነጥቦች ነው የምናነሳውና እስኪ እንደው ስለ ካስማ እንደ ማናጀርነትህ ምንድን ነው ወደፊት ማሳካት የፈለገው ካስማ?
መርሐባ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ካስማ ያቀዳቸው ነገሮች ምንድን ናቸው ወደሚለው ነገር ስንሄድ ቅድሚያ የሚነሳው የጎደሉ ነገሮች ምንድን ናቸው? ከጉድለት ነው ለመሙላት የምንጥረውና የምንነሳው። ስለዚህ ካስማ ምን ጎደሎ ተመልክቶ ነው የሚለውን ነገር ማየቱ በጣም አስፈላጊ ነው የሚሆነው። ምናልባት ከዚህ በስተፊት ያሉት የካስማ የ board member ኡስታዝ ወይም ደግሞ ሼክ ሰዒድ ሂማሊያ ያለውን ነገር ገልጸውታል ብዬ አስባለሁኝ። በጥቅሉ ችግሮቻችን በጣም ብዙ ናቸው። ከዚህ በስተፊትም ካስማ መሬት የወረደ የሆነ ስራ ላለፉት 3 ዓመታቶች ሲሰራ ቆይቷል። መሻይኾችን በመደገፍ፣ በማበረታታት፣ ጡላበል ዒልሞችን እንደዚሁም ደግሞ ደረሶችንም ጭምር በማጠናከር፣ በማበርታት፣ ሐሪማዎችም ጋር እንደዚሁ የጎደለው ነገር ምንድን ነው ብሎ ተፍ ተፍ በማለት ሲሰራ ቆይቷል እና በዋናነት እዚህ ቅርስ ናቸው ብለን የምናስባቸው የእስልምናን እዚህ ያሻገሩልን የዒልም ማዕከላቶችና ሐሪማዎቻችን በተለይ አሁን ከዚህ ከጦርነቱ ጋር ተያይዞ በጣም ብዙ ውድመት ደርሶባቸዋል። ከዛም በስተፊትም የዒልሙ ማዕከላቶች እየተመናመኑ እየተመናመኑ ሄደው almost ከጦርነቱ በስተፊት የዛሬ ዓመት እኔ ከሆኑ ወንድሞች ጋራ በ consult ወይም ደግሞ በማማከር ጥናት ባደረግነው መሰረት 37 አካባቢ የሚሆኑ ሐሪማዎች ተራቁተው ነበር የነበሩት። ይህንን ደግሞ
አንድ አካባቢ ላይ ማለት ነው።
አንድ አካባቢ ላይ የሚገኙ፣ ሌሎቹን ሳያጠቃልል ማለት ነው። ከዛ በኋላ ግን ካስማ ላይ ተፍተፍ ሲሉ ወንድሞች የነበሩ ወንድሞች ላለፉት 3 ዓመታቶች ስራዎችን መስራት ብቻ ሳይሆን ጥናትም ሲያደርጉ ቆይተዋል። በነገራችን ላይ በመላው ዓለም አንተም የዚሁ አካል እንደመሆንህ መጠን፣ የዚሁ ስራ አካል እንደመሆንህ መጠን፣ በመላው ሀገሪቱ ማለቴ ነው ያሉ የዒልም ማዕከላቶች ምንድናቸው? ምንድነው የጎደላቸው? በምን ምክንያት ነው ዒልሙ ሊጓደል የቻለው፣ ሊቀንስ የቻለው፣ ሐሪማዎች ሊመናመኑ የቻሉት በምን ምክንያት ነው የሚል ጥናቶችን ሲደረጉ ቆይተዋል። በዛ መሰረት አሁን ደግሞ ከዚህ በተፈጠረው ሰሜኑ አካባቢ ላይ በተፈጠረው ቀውስና ጦርነት ምክንያት ብዙ ሐሪማዎች ወድመዋል። እንዳለመታደል ሆኖ ወላሂ አልዓዚም ብዙ መሻይኾች ነፍሳቸው ለአደጋ የተጋረጠበት
የሞቱም በርካታ አሉ።
Of course.
እኛ በሰዓቱ እንደውም አጋጣሚ ያው እዛው አካባቢ ስለነበረ አንዳንዴ መረጃውንም ለመስጠት እንቸገር ነበረ። Because እነዚህ መሻይኮች ለምሳሌ ቤተሰብ አላቸው አይደለም? ቤተሰብ በተለይ ውጭ ሀገር ያሉ ቤተሰቦቻቸው እንዳይደነግጡ በሚል ስም ጠቅሰን እገሌ ሼክ እዚህ ቦታ ሞተዋል፣ ይሄ እገሌ የሚባል ደረሳ እዚህ ቦታ ሞተዋል ለማለት በጣም እንቸገር ስለ በደፈናው ነበር የምናወራው የነበረው እና አሁን ላይ ግን መናገርም ይቻላል። በጣም በርካታ መሻይኮች የሞቱ አሉ። በርካታ ደረሶች የተገደሉ አሉ። ነገ ከነገ ወዲያ እንግዲህ ካስማ እንደ ካስማ ድርጅት ሆኖም ሲመጣ በ data አስደግፎ የሚገልጸው ነገር ይሆናል እና በርካታ ችግሮች ተከስተዋል ብለን እንዲሁ ብናልፈው ጥሩ ነው።
ናም፣ ያው ለማህበረሰቡ አጠቃላይ ጥቅል ግንዛቤ ለመስጠት ነው እንጂ እኔ ምናልባት አሁን ደግመህ ወደኋላ ስትመለስ መግለጽ ስላልፈለግኩ ነው እንጂ ስሜቴን ነው ጭምር እንደገና የነካኸውና ምናልባት ሙስሊሙ ማህበረሰብ ይህንን ጥናት ተደርጓል። የጥናቱን ውጤት ምን ያህል ሐሪማዎች ተቃጥለዋል፣ ምን ያህል ሐሪማዎችና የዒልም ማዕከላቶች ወድመዋል፣ የሞቱ መሻይኾች ደረሶችም ጭምር የተቃጠሉ የተለያዩ ኪታቦች ይኖራሉ፣ በእጅ ጭምር የተጻፉ ቅርስ የሆኑ ለትውልድ ሊሻገሩ የሚችሉ የማይገኙ የሆኑ ቅርሶችም ጭምር የጠፉበት ሁኔታ ነው እና ያለው። ይህንን በጣም ያው ከመቆርቆር የተነሳ ነው እንግዲህ ከዚህ በመነሳት ይህንን ክፍተት መሞላት መቻል አለበት። ይህን ክፍተት ለመሙላት ደግሞ እንደዚሁ ዝም ብሎ አሁን እንደስከዛሬው በመሬት ወርዶ የመስራት አቅም ቢኖርም ተቋም ሆኖ መስራቱ በጣም የተሻለ ነው የሚሆነው። በግለሰብ ደረጃ ስትሰራና በተቋም ሆነን ስንሰራ በጣም ብዙ ልዩነት አለው እና እንደ ተቋም መስራት ያስፈልጋል በሚል ከተለያዩ ወንድሞች ጋር መከርን። የተለያዩ ዱዓቶችንም ኡስታዞችንም መሻይኾችንም ለማማከር ሞከርን። የተለያዩ ሙስሊም ወንድሞችንም እውቀት ያላቸው የሚባሉ ወንድሞችን ለማማከር ሞከርን። መጨረሻ ላይ አልሐምዱሊላህ በአላህ ፈቃድ ብዙ የማቋቋም ሂደቶችንና ብዙ መሰናክሎችን አልፈን ነው ለዚህ ካስማን እንደ ድርጅት ለማቆም የቻልነው።
ጀዛከላህ ኸይር። እህቴ ረያን፣ አንቺ እንግዲህ ያው ካስማን ተቀላቅለሻል። እስኪ ምንድነው የምታጠኘው? ካስማንስ በምን አግባብ ለመደገፍ ነው join ያደረግሽው ከሚለው እንነሳ እስኪ።
እሺ፣ ቢስሚላህ። እኔ ያው የ public relation የሶስተኛ ዓመት የአዲስ አበባ ዩኒቨርሲቲ ተማሪ ነኝ እና ካስማን መደገፍ ያሰብኩት ያው በተማርኩበት የትምህርት ዘርፍ የበኩሌን አስተዋጽኦ ለማድረግ ነው። ያው ካስማ እንደሚታወቀው ለማህበረሰቡ 3 ዓመት ያክል የሀሪማዎችን ዚያራ በማድረግ መሻይኮችና ደረሶችን ያሉበትን አህዋል ለከተማው ማህበረሰብ ተደራሽ እያደረገ documentary እየሰራ ነበረ። አሁንም ያው በአራተኛ ዙር ይህን ስራውን እየቀጠለ ይገኛል። በተጨማሪ ደግሞ በተቋም ደረጃ እንደ አዲስ መጥቷል እና ዋነኛ ዓላማው ምንድን ነው? እነዚህን መሻይኮችና ደረሶች መቋቋም፣ ያሉበትን ሁኔታ መደገፍ፣ ሀሪማዎችን እንደ አዲስ በመገንባትና በማደስ የቁርአን አስተምህሮችን ማንሰራፋት ወይም ደግሞ እነዚህን የእስልምና አስተምህሮትን ለትውልድ እንዲተርፍ ወይም ደግሞ ቅርሳችን ስለሆነ እንዲጠበቅ ለማድረግ ነው። ስለሆነም እንደ ታሪክም ተሰንዶ መቀመጡ ለእኛ ትልቅ አሻራ ነው። ስለዚህ ይህንን ተቋም ለመደገፍ ወይም ደግሞ ማህበረሰቡ ጋር ተደራሽ ለማድረግ የግድ ተሳትፎ ያስፈልጋል ወይም ደግሞ ትብብር፣ አባልነት እንጠይቃለን። ስለዚህ የዚህ አባልነት ጋር መሆን የሚፈልግ ሰው register የሚያደርግበት የ website፣ ኢሜይል፣ የፌስቡክ page እና የቴሌግራም ቻናል አለን። በዛ ላይ join ማድረግ ይችላሉ። በገንዘብ ማገዝ ለሚፈልጉ ደግሞ በካስማ ስም የባንክ account አለን። በዛ መምጣት ይችላሉ። እኛ እንደ ድርጅት ወይም እንደ ተቋም እየሰራን ያለነው አሁን ላይ ከተለያዩ የዓለም አቀፍ አባሎቻችን ጋር በመሆን ምንድን ነው donor agency ዎች ጋር በመነጋገር በምን መልኩ ነው ካስማን ልናግዝ የምንችለው የሚለውን ነገር እየሰራን ነው። የአባልነት ፎርም አዘጋጅተናል። እሱን ደግሞ በተለያዩ የገቢ ማሰባሰቢያ ፕሮግራሞች ላይ ይፋ የምናደርግ ወይም ደግሞ ተደራሽ የምናደርግ ይሆናል። እዛ ላይ ያው አዲስ አይሆንባቸውም። ካስማ ተቋም እንደ ተቋም መጥቶ ምንድን ነው የሚለው ነገር አዲስ አይሆንባቸውም።
አዲስ እንዳይሆን እያስተዋወቅን ነው።
እያስተዋወቅን ነው።
እንግዲህ በጣም በርካታ አባላቶች ትፈልጊያለሽ በሀገር ውስጥም በውጭም በብዙ እንግዲህ በየቢሮአችሁም መታ እህት ረያን እንግዲህ address ታደርጋችኋለች። በቀጣይ ካስማ ወደፊት ምን መስራት አስቧል የሚለውን ነገር እንግዲህ እወቋት ማለታችን ነው። እኛም በዚህ አጋጣሚ ኡስታዝ መሐመድ አወል፣ ካስማ ባጭሩ ምንን ማሳካት ይፈልጋል ወደፊት? እንግዲህ በዋናነት target ኡ ሀሪማዎች ላይ ነው ብለህናል። ያው ከአሁን በፊትም በ TV show ም ዳና ፕሮዳክሽን እና ብራይት ፕሮዳክሽን አሁንም ለአራተኛ ጊዜ እየሰራን እንገኛለን። አንዱ የካስማ crew ነን አሁንም እኛም እና በዋናነት professionally እንግዲህ ሀገራችን ላይ ያሉ ብዙ organization ኖች የ profession ችግር ስላለባቸው ይሄንን የ profession ችግር ለመቅረፍ professional የሆኑ ሰዎችን ነው እንግዲህ እኛም lastly አግኝተን እናንተ ወንድሞች ጋር በጣም ብዙ ነገሮችን ካሳለፍን በኋላ ካስማን own ያደረግነው። እንግዲህ public relation በዘርፉ የተማረች እህት ነች። እንደው ምናልባት ያንተን profile ትንሽ ነገር ማየት ይገባን ይሆን or المعروف لا يعرف ትለናለህ? አላቅም።
ያው እንትን ነው፣ ብዙ ጊዜ አሁን በዚህ በበጎ አድራጎት ድርጅቶች ላይ ያው በብዛት እታወቃለሁኝ እኔ።
ከፕሮጀክት manage በማድረግ የተለያዩ ፕሮጀክቶችን በማስተዳደር ድርጅትንም ጭምር በማስተዳደር ላይ ሰርቻለሁኝ። Almost እንግዲህ በስራ ላይ አሁን እንግዲህ 10ኛ ዓመቴን ገደማ ይዣለሁ አልሐምዱሊላህ። ስለዚህ ይሄንን
ብዙ ልምዶችን አካብተሃል።
አዎ አልሐምዱሊላህ።
በሙያህም እንግዲህ ከኡስታዝነቱ ባሻገር psychologist ነህ።
አዎ።
እንግዲህ ራሱ ሙያው ራሱ ይሄን ይፈልጋል።
ሙያው ራሱ ማህበረሰብን መረዳት ያስፈልጋል። ሁለተኛ ዲግሪም በማህበረሰብ ስራ ላይ ነው የሰራሁት። በ project management ላይ ነው የተለያዩ ድርጅቶችም ላይ የሰራሁት። አሁንም እየሰራሁበት ከዚህ በስተፊት አሁን ሰራበት የነበረው ተቋምም በፕሮጀክት አስተዳደር ላይ ነው ሰራ የነበረው። ወደ ካስማም እንደዚሁ አሁን join ሳደርግ ደግሞ ይሄንን እውቀት ዲንን ሊያገለግል በሚችል መንገድ፣ ሙስሊሙ ማህበረሰብ ሊያገለግል በሚችል መንገድ አስተዋጽኦ ማበርከት አለብን በሚል ነው ወደዚህ የመጣ ነው። እንግዲህ መሰረቱን እያስያዝን ነው ያለ ነው። ያው ማንኛውም ድርጅት እንደሚታወቀው financial stage ይኖሩታል፣ investing stage ይኖሩታል፣ operation stage ደግሞ ይኖረዋል ማለት ነው። በ financing stage ላይ ያው ገንዘብ ማሰባሰብ፣ mobilize ማድረግ በተለያየ አቅጣጫ ድርጅቱን ለማቆም መሰረታዊ backbone ነው ወይም የጀርባ አጥንት ስለሆነ በዚሁም አጋጣሚ ሙስሊሙ ማህበረሰብ ይህንን ተረድቶ ከጎናችን እንዲቆም፣ የተለያዩ መሻይኮችን ማቋቋም የምንፈልግ ከሆነ ሐሪማዎች እንዲጠገኑ፣ እንዲደራጁ፣ አዳዲስ ሐሪማዎች እንዲገነቡ፣ የጠፉ ሐሪማዎች መልሰው ደግሞ እንደገና ወደ ነበሩበት ቦታ ላይ እንዲተኩ፣ የዒልም ማዕከላቶች እንዲታደሱ ይህን ካሰብን ደረሶችንም የተለያዩ ደረሶችም ደግሞ በተሻለ ሁኔታ ወደ ድሮ ወደ ነባሩ ወይም ደግሞ በፊት ከነበረበትም በተሻለ ሁኔታ ላይ ቁመና ላይ እንዲገኙ ካሰብን በዚህ ላይ መጋራት መቻል አለብን። ይሄን ካደረግን በኋላ እንግዲህ ቀጥሎ የ investing ስራ ነው የምንሰራው። Invest እናደርጋለን ማለት ነው። ፋይናንሱን ካገኘን ድርጅቱን ወደ ማደራጀት ስራ እንገባለን። Almost ጀምረነዋል። አሁን ባለን እንትን ቢሮ የመከራየት፣ website ኡን develop የማስደረግ፣ የቢሮ ውስጥ ቁሳቁሶችን የማሟላት ምናምን አይነት ስራዎችን እየሰራን ያለ ነው። Manual develop እናደርጋለን። የተለያዩ manual ኦችን ለአስተዳደር እንዲመች ማለት ነው። ቦርዱ የሚተዳደርበት የራሱ መተዳደሪያ ደንብ ይኖረዋል። እንደዚሁም ደግሞ ድርጅቱ እንደ ድርጅት ደግሞ የሚተዳደርበት የራሱ መተዳደሪያ ደንብ ይኖረዋል። ደንቡ ከሌለ ድርጅቱ ስለማይቆም ማለት ነው። በፋይናንስ በኩል ደግሞ የፋይናንስ መተዳደሪያ ደንቦችን develop እያደረግንና እነሱን እያዘጋጀን ያለ ነው። ቀጥሎ ደግሞ የፕሮጀክት ደግሞ እንደዚሁም ደግሞ መተዳደሪያ ደንቦች ደግሞ ይኖሩናል። እነሱን እግረ መንገድም ደግሞ የተጀመሩበት ሁኔታ ነው ያለው። ይህንን እንግዲህ በሰፊው ጥናቶቹ እንዳልነው ተጠንተው አልቀዋል፣ እጃችን ላይ ነው ያሉት። ያንን መልሰን በማቋቋም፣ አዲስ በመገንባት፣ ምን በማለት infrastructure ኦችን ወይም ደግሞ የዚህ መሰረተ ልማት የሚባሉ በየሐሪማዎች ላይ ያሉትን የሚያስፈልጉትን ነገሮች ለህዝቡ እናሳውቃለን። መሻይኮችን support በማድረግ በኪታብም በምንም አጠቃላይ financially ም support በማድረግ በገንዘብም ይህንን ለመሄድ እንደዚሁ ፕሮጀክታችንን በሰፊው እናሳውቃለን። የ5 ዓመት የ strategic እቅዳችንን አውጥተን ቀጥለን ደግሞ የአመት እቅድ ከዛም ላይ እንደዚሁ እያወጣን እንደ አስፈላጊነቱ በመላው ሀገሪቱ ላይ ያሉ ሐሪማዎችን የመጠገን፣ በተለይ ወሎ አካባቢ ላይ እዚህ በቀውሱ ምክንያት የተጎዱ ሐሪማዎችን እዛ ላይ ትኩረት አድርገን በሰፊው እንሰራለን። ኢንሻአላህ ይህንን እየጠፋ ያለውን እየተመናመነ ያለውን የዒልም እንትን እንደገና መልሶ renaissance የማድረግና የማደሱን ስራ እኛ ኢንሻአላህ ባለን እውቀትና ባለን ጊዜ ባለን ጉልበት ሙስሊሙ ማህበረሰብ ለማገልገል እየመጣን ነው። ሙስሊሙ ደግሞ በሚችለው መጠን ማህበረሰቡ ደግሞ አላችሁ ብሎ አለም ብሎ ከጎናችን እንዲቆም እንፈልጋለን። ከዚህ በመቀጠል እንግዲህ የ operating ስራዎችም ደግሞ ይቀጥላሉ። ይሄንን ወደ ተግባር በምንገባ ሰዓት ላይ ደግሞ የምንሰራቸውን ስራዎችም ለህዝቡ የምናሳውቅ ነው የሚሆነው ማለት ነው።
ጀዛከላህ ኸይር። በጣም ጥሩ ሀሳቦችን ነው address ያደረክልን። የምታስተላልፊው መልእክት ካለ ምናልባት እንግዲህ ቆይታችን ምጥን ስለሆነ ካስማን አሁን እንደ መነሻ እንደው ነጥቦችን ከማንሳት ያለፈ ወይም ደግሞ ከማስተዋወቅ ያለፈ የካስማን አባላት አጠቃላይ ብዙ አይደለም ቆይታ የምናደርገው አጭር ስለሆነ የተሰጠን ጊዜ። በቀጣይ ግን በጣም በርካታ ስራዎችን ይዘን እንግዲህ ወደ ተመልካቾች እንደርሳለን ብዬ አስባለሁ። በመጨረሻ ከአንቺ ዘርፍ አንጻር ምናልባት የምታስተላልፊው መልእክት ካለ እድል ልስጥ።
እሺ፣ ያው እኔ ማለት የምፈልገው የአባልነት ፎርም አዘጋጅተናል ቅድም እንደተናገርኩት እና አባል በመሆን ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሀሳብም ቢያመጡልን ካስማን ይደግፋሉ ወይም ደግሞ ካስማን እንደ አዲስ ከፍ ሊያደርግ ይችላል የሚሉ ሰዎችን ያው ለመቀበል ዝግጅታችንን ጨርሰናል። በ online register ማድረግ ለሚፈልጉ የ website channel፣ የ website፣ የፌስቡክ page፣ የቴሌግራም ቻናል እና ዩቲዩብ ቻናልም አለን። በዛ ሊያገኙን ይችላሉ እና ያው በጎ ትብብራቸውን እንዲያደርጉ ነው የሚጠይቀው።
ጀዛኪላህ ኸይር። ኡስታዝ፣ በመጨረሻ የምታስተላልፈው መልእክት አለ ከመውጣቴ በፊት?
ያው አብዛኛውን ነገሮች ጠቅሰናቸዋል። እንደተባለው ከዚህ በስተፊትም ካስማን አስመልክቶ ሙስሊሙ ማህበረሰብ አዲስ አይደለም። ላለፉት 3 ዓመታቶች መሬት ላይ የወረዱ ስራዎች ሲሰሩ ቆይተዋል። አሁንም ደግሞ በተሻለ መንገድ ለመስራት ተቋም ሆነን የመጣ ነው የሚለውን ነገር ነው ሙስሊሙ ማህበረሰብ በደንብ እንዲረዳን የምንፈልገው። ተቋም ሆነን መተናል። ተቋሙን ደግሞ ተቋም እንዲሆንና በእግሩ እንዲቆም የመደገፍና ወደ ተሻለ ስራ ላይ ለማሸጋገር በእውቀትም፣ በገንዘብም፣ በጉልበትም፣ በሀሳብም በማንኛውም መልኩ ከጎናችን እንድትሆኑ ነው። እንደዚሁም ደግሞ በአካባቢያችሁ ያሉ ሀሪማዎችን ደግሞ መጠገን ያለባቸው፣ እንትን መባል ያለበት፣ የተጎዱ ሀሪማዎችም ካሉ መሻይኾች ምናምን አስመልክቶ እንደዚሁ ማንኛውንም መረጃ በ PR በኩል ወይም ደግሞ በህዝብ ግንኙነታችን በኩል ማለት ነው በሚደርሰው በኦንላይን በተለያዩ የኤሌክትሮኒክስ መገናኛ ዘዴዎች ቢያሳውቁን፣ በስልክም contact ቢያደርጉን ያሉትን ነገሮች ሰንደን ወደ ተሻለ ደረጃ ለማሸጋገር የበኩላችንን እንጥራለን። ኢንሻአላህ ሙስሊሙ ማህበረሰብ ከጎናችን በመሆን በተለይ ይሄ ረመዳን ስለሆነ አብራችሁ እንድትሆኑ ጥሪያችንን እናስተላልፋለን። ይሄንን ነው ማለት የምንፈልገው።
ጀዛኩሙላህ ኸይር። እኛም እንግዲህ አክብራችሁን እዚህ ስቱዲዮ ድረስ መጥታችሁ በካስማ ቁጥር 4 ፕሮግራም ላይ ካስማ ቻሪቲን ስላስተዋወቃችሁልን ልባዊ ምስጋናችንን እናቀርባለን። kasmacharity.org የ website አድራሻችን ነው። ገብታችሁ እንግዲህ እዛ ላይ የተለያዩ መረጃዎችን ማግኘት ትችላላችሁ። እንግዲህ ክቡራትና ክቡራን ተመልካቾቻችን ከእንግዶቻችን ጋር ያደረግነው ቆይታ ይህንን ይመስል ነበረ። kasmacharity.org እንግዲህ የ website አድራሻችን ነው። እዚህ አድራሻ ላይ ገብታችሁ መጎብኘት ትችላላችሁ። አዳዲስ መረጃዎችን ማግኘት ትችላላችሁ። እንግዲህ በቀጣይ ከሌሎች እንግዶች ጋር ቆይታ የምናደርግ ነው የሚሆነው። ካስማ ቁጥር 4 ግን ይቀጥላል። አሁን አብራችሁን ቆዩ።
ካስማ፣ ካስማ፣ ካስማ።